መዝሙር በቅንፍ 73 ከቁጥር 1 ጀምሮ እንደዚህ ይላል። በጌታ በኢየሱስ ስም አነባለሁ። ልባቸው ለቀና ለእስራኤል እግዚአብሔር እንዴት ቸር ነው። እኔ ግን እግሮቼ ሊሰናከሉ አረማመዴም ሊወድቅ ትንሽ ቀረ። የኃጢአተኞችን ሰላም አይቼ በአመፀኞችም ቀንቼ ነበረና ለሞታቸው መጣጣር የለውምና ኃይላቸውም ጠንካራ ነውና እንደ ሰው በድካም አልሆኑም፣ ከሰውም ጋር አልተገረፉም። ስለዚህ ትዕቢት ያዛቸው፣ ኃጢአትንም በደልን ተጎናጽፈዋል። ዓይናቸው ስብ ስለሆነ ወጣ፣ ልባቸውም ከምኞታቸው ይልቅ አገኘ። አስበው ክፉ ነገር ተናገሩ፣ ከፍ ከፍ ብለውም በአመፅ ተናገሩ። አፋቸውንም በሰማይ አኖሩ፣ አንደበታቸውንም በምድር ውስጥ ተመላለሰ። ስለዚህ ሕዝቤ ወደዚህ ይመለሳሉ፣ ፍጹም ጊዜም በላያቸው ይገኛል። እግዚአብሔር እንዴት ያውቃል? በልዑል ዘንድ በውኑ ዕውቀት አለ ይላሉ። እነሆ እነዚህ ኃጢአተኞች ይደሰታሉ፣ ሁልጊዜም ባለጠግነታቸውን ያበዛሉ። እንዲህ አልሁ፣ በውኑ ልቤን በከንቱ አጸደቅኩ፣ እጆቼንም በንጽህና በከንቱ አጠብኩ። ሁልጊዜም የተገፋው ሆንኩ፣ መሰደቤም በማለዳ ሆነ። ዛሬ የማካፍላችሁ የእግዚአብሔር ቃል አሁን ካነበብነው የመጽሐፍ ቅዱስ ክፍል በመነሳት የተወሰኑ ሌሎች ሐሳቦችንም አነሳለሁ። ርዕሴ ግን እንደው በአጭሩ ለመናገር እምነት አልቀይርም በሚል ሐሳብ ነው የእግዚአብሔርን ቃል የማካፍላችሁ። እምነት አልቀይርም ወይም ደግሞ ስለ እግዚአብሔር ያለኝን እምነት አልለውጥም። ሰዎች ስለ ሰዎች፣ ስለ ሁኔታዎች ያላቸውን እምነትና አቋም በተለያየ ምክንያት ይቀይራሉ። ይሄ በሰው ሰፈር የተለመደ ነገር ነው። አንድ ጊዜ እውነት ነው ብለን ያሰብነውን ነገር ከዚህ እውነት ጋር እቆያለሁ፣ እከርማለሁ ብለን ያሰብነውን፣ የተናገርነውን፣ ያወራነውን፣ ያወጅነውን፣ የዘመርነውን፣ ብዙ ነገር ያልንበትን ነገር በሌላ ጊዜ ደግሞ ሐሳብ ቀይረን የምንገኝባቸው የህይወት አጋጣሚዎች ብዙ ናቸው። አንዳንድ ጊዜ ስለ ግለሰቦች፣ አንዳንድ ጊዜ ስለተለያዩ ሁኔታዎች እንደዚህ አይነት ነገሮች በህይወታችን ይገጥሙናል። እንደሱ ብቻም ሳይሆን ደግሞ በእግዚአብሔር ቃል ውስጥም ስንመለከት ሰዎች ስለ እግዚአብሔር ያላቸውን እምነት እንኳን ለመቀየር የተፈተኑ ሰዎች ብዙ በእግዚአብሔር ቃል ውስጥ አሉ። አሁን ባነበብኩት በዚህ የመጽሐፍ ቅዱስ ክፍል ዘማሪው አሳፍ ሲጀምረው ልባቸው ለቀና ለእስራኤል እግዚአብሔር እንዴት ቸር ነው፣ እኔ ግን ብሎ በግልጽ ይናገራል። እኔ ግን እግሮቼ ሊሰናከሉ አረማመዴም ሊወድቅ ትንሽ ቀረ። ምክንያቱን ሲናገር ቁጥር 3 ላይ የኃጢአተኞችን ሰላም አይቼ በአመፀኞችም ቀንቼ ነበረና ይላል። ከዚያ እነሱ ጋር ያለውን፣ እነሱ ጋር ያየውን እውነት፣ የተፈተነበትን ነገር አሳፍ ያነሳል። ሲሞቱ እንኳን ሞታቸው ማጣጣር የለውም። ደፋሮች ናቸው። ተሳስተው አይደለም፣ አስበው ክፉ ነገር አደረጉ። ከልባቸው አውጥተው፣ ፕሮግራም አውጥተው ክፉ ነገር ሰሩ። ነገር ግን ክፋታቸው አያገኛቸውም። የተሳካላቸው ሆኑ። በምድር ባሉት ላይ ተናገሩ። ዓይናቸውን ወደ ሰማይ አንቃቅንተው በሰማይ ባለው ላይ ተናገሩ። ነገር ግን ምንም የሆኑት ነገር የለም። ታዲያ እኔ አለ ራሱን ተመልክቶ በከንቱ እጆቼን በንጽህና ጠበቅኩ ወይ? ልቤን የጠበቅኩት፣ አካሄዴን የጠበቅኩት፣ ከክፉ ነገር የራቅኩት፣ እግዚአብሔርን የተከተልኩት፣ እግዚአብሔር እግዚአብሔር ያልኩት፣ እውነት እውነት ያልኩት፣ ጽድቅ ጽድቅ ያልኩት፣ አምልኮ አምልኮ ያልኩት፣ አገልግሎት አገልግሎት ያልኩት፣ የኔን የህይወት መንገድና እነሱ ጋር ያለውን ነገር ስመለከት በከንቱ ነበረ ወይ አልኩኝ ይላል። በጣም የሚገርመው ነገር በተለያየ ዘመን እግዚአብሔርን ያመለኩ፣ እግዚአብሔርን ያገለገሉና የተከተሉ ሰዎች እንደዚህ አይነት የህይወት ፈተና ገጥሟቸዋል። ምናልባትም ዛሬ በዚህ ጉባኤ መካከል እንዲህ አይነት የህይወት ሙግት፣ የህይወት ክርክር ያለባችሁ ሰዎች እኔ ከእግዚአብሔር ዘንድ መልእክተኛ ሆኜ እፊታችሁ ቆሜያለሁ፣ አይዟችሁ ለማለት አይዟችሁ። የተለመደ የህይወት መንገድ ነው። በምድር የህይወት ቀኖቻችን እንደዚህ አይነት ነገር በህይወታችን ሊገጥመን ይችላል። አልነበብ የሚል ነገር በህይወታችን ሊገጥመን ይችላል። አልሰካካ የሚል በጣም ተዘባርቆ የምንቸገርበት የምንፈተንበት ነገር በህይወት ቀኖቻችን ሊመጡብን ይችላሉ። ብዙ ሰዎች ተፈትነዋል። ብዙ ሰዎች ተቸግረዋል። አሳፍ በግልጽ ስለ ራሱ ይህንን ነገር ተናግሯል። ያለፉትን 2 ሳምንት ፓስተራችን የዕንባቆምን መጽሐፍ ሲያስተምረን ከነገረንና ካነሳቸው ነገሮች መካከል አንዱ እሱ ነው። ነቢዩ ዕንባቆም ተመሳሳይ የሆነ ነገር ገጥሞታል። እኔ ስጮህ የማትሰማው እስከ መቼ ነው ብሎ ነው መጽሐፉ ራሱ ሲጀምር የሚጀምረው። ስለ ግፍ እጮሃለሁ፣ ስለ በደል እጮሃለሁ፣ ስለ ፍትህ እጮሃለሁ፣ በሰማይ ያለኸው የት ነህ ብዬ እጮሃለሁ፣ እፈልጋለሁ። የት ነው ያለኸው? ተፈትኗል፣ ተፈትኗል። በመከራቸው ቀን፣ በችግራቸው ቀን በህይወት የተፈተኑ ሰዎች በእግዚአብሔር ቃል ውስጥ ብዙ ናቸው። የህይወት ፈተና በህይወት መንገዳችን የተለመደ ነው፣ የተለመደ ነው። አገልግሎቴ ከንቱ ነው፣ ጥሪዬ ከንቱ ነው፣ ንጽህናዬ ከንቱ ነው፣ ታማኝነቴ ከንቱ ነው፣ አመፅን እምቢ ማለቴ ለዚህ ነው፣ ብድራቱ ይሄ ነው፣ ዋጋው ይሄ ነው የሚያስብል ነገር በህይወታችን ሊገጥመን ይችላል። ታስታውሱታላችሁ መጥመቁ ዮሐንስን ጌታችንን ኢየሱስ ክርስቶስን መሲህ እንደሆነ ለዓለም ካበሰሩ ሰዎች መካከል የመጀመሪያው ሰው ዮሐንስ ነው። ከህዝብ ጋር ተቀላቅሎ ሲመለከተው እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ክርስቶስን የገለጠ ከዓለም ጋር ያስተዋወቀ ሰው ነበረ ዮሐንስ። የፈተና ቀን መጣበት፣ የችግር ቀን መጣበት፣ ጨለማ መጣበት። ዮሐንስ በሄሮድስ እጅ ተያዘ። ምናልባትም ዮሐንስ ልክ ሄሮድስ ሲይዘው በፍጥነት ኢየሱስ ክርስቶስ መጥቶ ነፃ ሊያወጣው እንደሚችል የጠበቀ ይመስላል። አንድ ቀን አለፈ፣ የለም። 2 ቀን አለፈ፣ የለም። 3 ቀን አለፈ፣ የለም። አንድ ሳምንት አለፈ፣ የለም። ኢየሱስ ክርስቶስ ዮሐንስን ትቶ አገልግሎቱን ያጧጡፋል። ዓለም እየተከተለው ነው። ሰው ሁሉ እየተከተለው ነው። ያኔ ዮሐንስ ዮሐንስ እያለ የሚከተለው ሁሉ ሐሳብ ለውጦ ወደ ክርስቶስ ፊቱን አዙሯል። ግራ ገባው ዮሐንስ፣ ጠያቂ እያጣ ኢየሱስ ሰፈር ያለው ነገር እየደመቀ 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 ዮሐንስ ጋር ያለው ነገር እየደበዘዘ እየደበዘዘ መጣ። ግራ ገባውና ደቀ መዛሙርቱን ጠራና ላካቸው። እንደዚህ አለ፣ የምትመጣው አንተ ነህ ወይስ ሌላ እንጠብቅ አለ። ተሳስቼ ነበር። ወንድሞቼ፣ እናቶቼ፣ የእግዚአብሔር ሕዝብ መከራ፣ ችግር፣ ፈተና በጣም ከባዱ ነገር የምናውቀውን እውነት የመደበቅ አቅም አለው። የኖርንበትን፣ ያወራውን፣ ያወጅነውን፣ የተናገርነውን፣ የዘመርነውን ነገር የመደበቅ አቅም አለው። መከራ፣ ፈተና፣ ችግሩ ከሚያደርስብን ህመም፣ ከሚያደርስብን ቁስል እና ጉዳት በላይ ከባድ የሚሆነው የምናውቀውን እውነት ከአእምሯችን ከልባችን የመሰወር አቅም አለው።
በዚህ ምክንያት ትላንት ትላንት ወዲያ ባለፉት ዘመናት እግዚአብሔርን ያመለኩ፣ እግዚአብሔርን ያገለገሉና የተከተሉ ሰዎች ሐሳብ የቀየሩ ሰዎች አሉ። የተፈተኑ ሰዎች አሉ። ተፈትነው ፈተናን ያለፉ፣ ፈተናን ያለፉ ብቻ ሳይሆኑ ደግሞ ተፈትነው የወደቁ ሰዎች አሉ። በመከራቸው ቀን የተንሸራተቱ ሰዎች አሉ። በስፍራቸው ያልተገኙ ሰዎች አሉ። ብዙ ምሳሌዎችን ማንሳት ይቻላል። የእስራኤልን ሕዝብ እንደ ሕዝብ ማንሳት ይቻላል። አሮንን ማንሳት ይቻላል። ከግብፅ ተነስተው ወደ ከነአን በሚያደርጉት ጉዞ እግዚአብሔር አምላክ ሙሴን ጠራው። ወደ ኮሬብ ተራራ ና አለው። በቀሪው የሕይወት ዘመናችሁ የምታደርጉትን ነገር አስታውቃችኋለሁ። ሕግና ስርዓት ሊሰጠው እግዚአብሔር አምላክ ሙሴን ጠራው። ወደ ተራራ ሄደ። 40 ቀን አካባቢ በእስራኤል ልጆች መካከል አልነበረም። ስለዚህ ወደ አሮን መጡና እንደዚህ ያሉት፣ ከግብፅ ምድር ያወጣን ሰው ያ ሙሴ ወዴት እንደሄደ አናውቅም። ስለዚህ በፊታችን የሚሄድ አማልክት ስራልን አሉት። አሮን በጆሮቻችሁ፣ በልጆቻችሁ፣ በሚስቶቻችሁ ያለውን ጉትቻ ስበሩና አምጡልኝ አለ። አመጡለት። አቅልጦ የወርቅ ጥጃ አድርጎ ሰራው። መድረክ አበጀለት። ዓላማ ላይ አመጣው፣ አቆመው። ለእስራኤል ሕዝብ አዋጅ አወጀ። ኮንፈረንስ ነው አለ። የምስጋና ቀን፣ የአምላካችን በዓል ነው፣ የምንመርቅበት ቀን ነው አለ። እስራኤል ሆይ አለ። እስራኤልን ሁሉ በአንድ ድምፅ ጠርቶ ከግብፅ ምድር ያወጣህ አማልክትህ እነሆ አለ። ከዛ ይበሉ ይጠጡ ይዘፍኑም ጀመሩ። ሙሴ 40 ዓመት የመራውን እስራኤልን አሮን 40 ቀን ማቆየት አልቻለም። 40 ቀን ማቆየት፣ 40 ዓመት ያኛው እየገሰጸ ሲበድሉ፣ ሲያሳዝኑ፣ ሲስቱ፣ ሲሄዱ እየመለሰ ምሕረት እየለመነ ይቅርታ እየለመነ እግዚአብሔር ዞር በል ከመካከላቸው፣ አንተን ለተሻለ ሕዝብ አደርግሃለሁ፣ እነሱን በቅጽበት ዓይን አጠፋለሁ ሲል አይደለም እግዚአብሔር ሆይ እነሱን ከምታጠፋ ከጻፍከኝ የሕይወት መዝገብ ስሜን ደምስስ እያለ ራሱን መስዋዕት አድርጎ በብዙ መከራ በብዙ የሕይወት ውጣ ውረድና ፈተና ለ40 ዓመት የእስራኤልን ልጆች መራ ሙሴ። አሮን 40 ቀን ማቆየት አቃተው። 40 ቀን፣ በ40 ቀን አማልክት ሰራላቸው። ሐሳብ ለወጡ፣ ትተው ሄዱ። ያንን ታምራት ረሱ። አለት ተሰንጥቆ ውሃ መጠጣታቸውን ረሱ። የኤርትራ ባህር ተከፍሎ በደረቅ ምድር መሻገራቸውን ረሱ። እግዚአብሔር አምላክ ጠዋትና ማታ መና እያወረደ ያበላቸው የነበረውን እንጀራ ረሱ። ቀን በደመና አምድ፣ ሌሊት በእሳት አምድ ይመራቸው የነበረውን የእስራኤልን አምላክ ብቸኛውን እግዚአብሔርን ረሱ። በፈተናቸው ቀን ተንሸራተው የወደቁ ሰዎች ብዙ አሉ። ከእነዚህ ሰዎች መካከል አንዷ የኢዮብ ሚስት ናት። ኢዮብን ታውቁታላችሁ። ኢዮብ እንዴት አይነት መከራ የደረሰበት ሰው እንደሆነ፣ እውነት ለመናገር የኢዮብ መከራ ሁሉ የሚስቱ መከራ ነው። የሚስቱ መከራ ነው። ኢዮብ ላይ የደረሰው ነገር ሁሉ የህይወት አጋሩ ስለሆነች ተካፍላለች። ከማንም በላይ ህመሙ የሚጋባው እሷ ጋር ነው። በዚያ ምክንያት ነው እንደዚህ አይነት መልስ ለመስጠት የቻለችው። ልጆቹ በአንድ ቀን፣ የነበረው ንብረት በአንድ ቀን፣ ሁሉ ነገር በአንድ ጀንበር አለቀ፣ ባዶ ሆነ። ኢዮብ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን። ህይወትን ቀጠለ ኢዮብ። ስታየው ያው ነው፣ ስታየው ያው ነው፣ ስታየው ያው ነው። መጣችና አንኳኳችና አናገረችው። እስካሁን ድረስ ፍጹምነትህን ይሳል። አንድ ነገር አቀበለችው። ምን ይመጣል ብለህ ነው ከዚህ በኋላ? ምን ትጠብቃለህ ከዚህ በኋላ? እግዚአብሔርን ስደብና ሙት አለችው። ሐሳብ ቀየረች። ሐሳብ ቀየረች።
በፈተናዋ ቀን። የኔ ወንድሞች፣ የኔ እህቶች፣ የእግዚአብሔር ሕዝብ፣ ዛሬ በተለያየ የህይወት ፈተና ውስጥ የምንንገዳገድ ሰዎች፣ የወደቅን ሰዎች፣ እግዚአብሔር የሰራዊት አምላክ ትንሣኤንና እንደገና መቀጠልን ያደርግልናል፣ ያደርግልናል። እግዚአብሔር የወደቁትን የሚያነሳ አምላክ ነው። የተፍገመገሙትን የሚደግፍ አምላክ ነው። የወደቁትን በውድቀታቸው የማይፈርድባቸው፣ ተስፋ የሌላቸው አድርጎ ወደ ውጭ የማያወጣቸው ቸር መልካም አምላክ ነው እግዚአብሔር አምላክ። እግዚአብሔር ቸር ነው። እግዚአብሔር መልካም ነው። እግዚአብሔር ደግ ነው። እምነት አንለውጥ። አሉ ባለፉት ዘመናት እግዚአብሔርን ያመለኩ፣ ያገለገሉ፣ የተከተሉ፣ እስከ መጨረሻ ድረስ የሄዱ፣ ስለ እግዚአብሔር ያላቸውን እምነት ያልለወጡ፣ መከራ ያላስለወጣቸው፣ ስለ እግዚአብሔር ያላቸውን ስነ መለኮት፣ ስለ እግዚአብሔር ያላቸውን እውቀት፣ ስለ እግዚአብሔር ያላቸውን እምነት በደጉም በክፉም ቀን ሳይቀይሩ ይዘው የቀጠሉ ሰዎች አሉ፣ አሉ። አንዱ አሁን ያነሳሁት ኢዮብ ነው። ይሄ ሁሉ መዓት፣ ይሄ ሁሉ ማዕበል፣ ይሄ ሁሉ ችግር፣ ይሄ ሁሉ ፈተና፣ ይሄ ሁሉ ከባድ ነገር ወርዶበት ኢዮብ፣ የእግዚአብሔር ቃል እንደዚህ ይላል፣ በዚህ ሁሉ ኢዮብ በከንፈሩ እግዚአብሔርን አልበደለም። ለሚስቱ ራሱ ከእብደቷ ሊመልሳት የተናገረው ነገር በጣም አስገራሚ ነገር ነው። አንቺ ከሰነፍ ሴቶች መካከል እንደ አንዳንዶቹ ተናገርሽ። ከእግዚአብሔር እጅ መልካሙን ነገር ከተቀበልን ክፉንስ አንቀበልም? አልቀይርም። እምነቴን አልቀይርም። ስለ እግዚአብሔር ያለኝን እምነት አልቀይርም። እግዚአብሔር ሰጪ ነው፣ ሰጪ ነው። መልካሙን ሰጥቶኝ ነበር። አሁን ደግሞ ተለወጠና ክፉ ሰጠኝ። ክፉም ቢሰጠኝ እግዚአብሔር ሰጪ ነው። አልለውጥም ሐሳብ፣ ከእጆቹ እቀበላለሁ። የተቀበልኩትን ተቀብዬ እቀጥላለሁ። አባቶቻችን እንደዚህ ነበሩ። ባለፉት ዘመናት እግዚአብሔርን ያመለኩ፣ እግዚአብሔርን ያገለገሉ፣ እግዚአብሔርን የተከተሉ ሰዎች እንደዚህ አይነት፣ እንደዚህ ባለ የህይወት ጥራት እግዚአብሔርን ያመለኩ ሰዎች ነበሩ። ህይወት ማለት፣ የኔ ወንድሞች፣ የኔ እህቶች፣ ህይወት ማለት ምንም ፈተና በሌለበት፣ የሚንኮሻኮሽ ነገር በሌለበት መጓዝ አይደለም። በፍጹም አይደለም። ከዚህ በፊት ተናግሬው እንደሆነ አላውቅም። እዚህ እኛ ቤተ ክርስቲያን ውስጥ የድሮ አዳራሽ ውስጥ የዛ ታሪክ ባለቤት ራሱ በአንደበቱ ሲናገር ነው የሰማሁት። ፓስተር ብተው ይባላል። ያኔ እኖር የነበረው ድሬዳዋ ነበር አለ። አሁን ወደ ጌታ ሄዷል። የቀድሞ ወንጌላዊ ገብሩ ወልዱ የሚባል አገልጋይ ነበር። ማዕድን ሚኒስቴር ውስጥ ነው እሱ የሚሰራው። ድሬዳዋ ነበር ይኖሩ የነበሩት። ለእኛ ሲመሰክርልን እንደዚህ አለ። አመልክበትና አገለግልበት በነበረው ቤተ ክርስቲያን አንድ በጣም አስገራሚ የሆነች ነቢይ ነበረች አለ። በጉባኤ መካከል ገብሩን ጠራችው። ና ውጣ ወደፊት ለፊት አለችው። ከዚያ በኋላ ተንበርከክ አለችው። ተንበረከከ። እጆቿን ጭና ለገብሩ ትንቢት መናገር ጀመረች አለ። አንደበቷን ስትከፍት እንደዚህ ነው ያለችው፣ ከፊት ለፊትህ የተነጠፈ አስፓልት እግዚአብሔር ያሳየኛል። እግዚአብሔር በዚህ አስፓልት ሽው አድርጎ ሲያወጣህ አያለሁ። እግሮች ላይ ጎማ ተገጥመዋል። ከዚህ በኋላ የሚያቆምህ የለም። ወደ መካከለኛው ምስራቅ ትሄዳለህ። ወደ ሩቅ ምስራቅ ትሄዳለህ። ወደ ኤዥያ ትሄዳለህ። ወደ አውሮፓ ትሄዳለህ። ወደ አሜሪካን ትሄዳለህ። የማትሄደው የማታገኘው የሰው ዘር የለም። እግዚአብሔር አምላክ መልእክተኛ አድርጌሃለሁ ይላል እያለች ትተነብያለች፣ ትተነብያለች። ጨረሰች። ልክ የእሱን ስትጨርስ ብተው ና አለችኝ አለ። መጣው።
እሱ የተነሳበት ቦታ ተንበረከኩ። እጆቿን ጫነች ላይ ላይ። እሱን የተነጠፈ አስፓልት ከፊትህ አያለው ብላ ነው የጀመረችው አለ። ለኔ ስትጀምር ይነሱብሃል አለችኝ። ይነሱብሃል፣ ስምህን ያጠፉታል፣ ክፉ ስም ይሰጡሃል፣ መከራ ትበላለህ፣ ትጠጣለህ፣ ትጨልጣለህ። ትንቢት ይሁን ጸሎት ይሁን እርግማን ይሁን ግራ ገባኛል። የምትበላውን አጥተህ ትለምናለህ አለችኝ አለ። በእግዚአብሔር ጉባኤ ፊት አለ። እዛው እንደተንበረከኩ እኔ እጠብቅ የነበረው ሽው ብለህ ትሄዳለህ። ለገብሩ የሰማሁትን ለእኔም እጠብቅ ነበር። ሽው ትላለህ የሚል ነገር ስጠብቅ ይነሱብሃል ብላ ጀመረች አለ። እንዲህ አልኩኝ አለ። እንደ ተንበረከኩ እንደው እጄን እንደዚህ እንደዚህ እያደረኩ እግዚአብሔር ሆይ፣ እግዚአብሔር ሆይ፣ ገብሩን ሽው እኔን ግው አልኩ። ገብሩን የጠራው አምላክ ነው፣ እሱንም የጠራው። በተወሰኑ ደረጃ የዚያን ግለሰብ ህይወት አውቃለሁ። የተባሉ ነገሮች በጣም ብዙ ነገሮች በህይወቱ ሆነዋል። በብዙ መከራ በብዙ አስቸጋሪ የህይወት ውጣ ውረድ ውስጥ አልፏል። የኔ ወንድሞች፣ የኔ እህቶች፣ ባለፉት ዘመናት እግዚአብሔርን ያመለኩ ያገለገሉና የተከተሉ ሰዎች እንደዚህ ባለ የህይወት መንገድ ውስጥ አልፈዋል። ዛሬ መከራ ያለባችሁ ሰዎች፣ ትዳራችሁ ላይ ችግር፣ አገልግሎታችሁ ላይ ችግር፣ የህይወት ጥሪያችሁ ላይ ችግር፣ ምትለብሱትን ያጣችሁ፣ ምትበሉትን ያጣችሁ፣ ስማችሁ በተለያየ መንገድ አሉታዊ በሆነ ነገር የሚነሳ፣ የጥረታችሁን ያክል የማታገኙ፣ በጽድቅ እየኖራችሁ የኖራችሁትን ኑሮ ውጤትና ብድራት የማታገኙ ያላገኛችሁ፣ ዛሬም መከራ፣ ዛሬም ችግር፣ ዛሬም አይናችሁ ከእንባ ያላቋረጠ ለቅሶ ያለባችሁ፣ እንባ ያለባችሁ ሰዎች ለእናንተ መልእክት አለኝ። የኔ ወንድሞች፣ የኔ እህቶች፣ ሐሳብ አትቀይሩ። ስለ እግዚአብሔር ያለንን እምነት አንለውጥም። ዙሪያችንን አይተን አንለውጥም። ኑሯችንን አይተን አንለውጥም። የጤና ሁኔታችንን አይተን አንለውጥም። ባለፉት ዘመናት እግዚአብሔርን ያመለኩ ያገለገሉ ሰዎች እስከነ ችግራቸው እስከነ መከራቸው ኖረዋል፣ ተሻግረዋል፣ አልፈዋል። ስለ እግዚአብሔር ያለኝን እምነት አልቀይርም አልቀይርም ብለን ለራሳችን ኪዳን ልንገባ፣ ለራሳችን ቃል ልንገባ ይገባል። ያልቀየሩ ሰዎች ብዙ ናቸው በእግዚአብሔር ቃል ውስጥ። ኢዮብ አልቀየረም። ዕንባቆም ተፈትኗል እንጂ አልቀየረም። ምዕራፍ 2 ቁጥር 20 ላይ እግዚአብሔር በተቀደሰ መቅደስ ውስጥ አለ፣ ስጋ ለባሽ ሁሉ በፊቱ ዝም ይበላል። ፍትህ የለም፣ እግዚአብሔር ግን አለ። ጸሎቴ አልተመለሰም፣ እግዚአብሔር ግን አለ። እምባዬ አልደረቀም፣ እግዚአብሔር ግን አለ። ተስፋ ያረኩትን ነገር አላገኘሁም፣ እግዚአብሔር ግን አለ። ሐሳብ አልቀይርም፣ እግዚአብሔር አለ አለ። እኔ ባልፈወስም እግዚአብሔር ፈዋሽ ነው። እኔ ባልቀበልም እግዚአብሔር ሰጪ ነው። ሐሳብ አልለውጥም፣ ሐሳብ አልለውጥም። ስንፍና አልናገርም፣ በደል አልናገርም፣ የአላዋቂ ንግግር አልናገርም። እግዚአብሔር በተቀደሰ መቅደስ ውስጥ አለ። እግዚአብሔር በተቀደሰ መቅደሱ አለ፣ አለ፣ እንዳለ አለ። የአብርሃም አምላክ አለ። የአባቶቼ አምላክ አለ። የተፍገመገሙትን የሚደግፍ አምላክ አለ። የወደቁትን የሚያነሳ አምላክ አለ። እግዚአብሔር አለ አለ አለ። ሲድራቅ ሚሳቅና አብደናጎ እነዚያ አይሁድ በምርኮ ዘመን ንጉሥ ናቡከደነጾር ለአምላኩ በዓል አድርጎ አገር በጠቅላላ ሹማምንት በጠቅላላ ጠርቶ የሙዚቃ መሳሪያ የተባለ በጠቅላላ ጠርቶ አሁን አምላኬን የምናወድስበት ጊዜ ነው። ይህንን የሙዚቃ መሳሪያ ድምፅ ስትሰሙ ሁላችሁ ወድቃችሁ ትሰግዳላችኋል። ምድር ሁሉ ወድቀው ሲሰግዱ እነዚያ ሶስት አይሁዶች ቀጥ ብለው ቆመው ነበር። ተከሰው ቀረቡ። ጠየቃቸው ንጉሱ፣ የሰማሁት ነገር እውነት ነው ወይ? አማልክቴን አለማምለካችሁ እውነት ነው ወይ? ንጉሥ ሆይ ሺህ ዓመት ንገስ አሉት። የሰማኸው ነገር እውነት ነው። በዚህ ጉዳይ መከላከያና መልስ እናቀርብ ዘንድ ተገቢያችን አይደለም አሉ። ተገቢያችን አይደለም። ነገር ግን ንጉሥ ሆይ የምናመልከው አምላካችን እግዚአብሔር ከሚነደው ከዚህ የእቶን እሳት ሊያድነን ከእጅህም ይችላል። ነገር ግን አሉት ባያድነንም አንተ ላቆምከው ለወርቁ ምስል እንደማንሰግድ እወቅ። የእምነት መግለጫ ሰጡ። የእምነት መግለጫቸው ከእምነት አንጻር ከጠየቅከን መልሳችን አንድ ነው። የምናመልከው አምላካችን እግዚአብሔር ከእጅህ ደግሞ ከእሳቱም ሊያድነን ይችላል። የአቋም መግለጫችንን ደግሞ ስማው። የምናመልከው አምላካችን እግዚአብሔር ካንተም እጅ ከዚህም ከሚነደው የእቶን እሳት ባያድነንም ላቆምከው የወርቅ ምስል እንደማንሰግድ እወቅ። እምነት ብቻ ሳይሆን አቋም የነበራቸው ሰዎች ነበሩ። እነዚህ አቋም አልቀየሩም፣ ሐሳብ አልቀየሩም፣ ስለ እግዚአብሔር ያላቸውን ትምህርት አልቀየሩም፣ አልቀየሩም፣ አልቀየሩም። አንለውጥም አሉ። እሳት አይተን አንለውጥም። ዛቻ አይተን አንለውጥም። መከራ አይተን አንለውጥም። ችግር አይተን አንለውጥም። ችግር ላይ አይናችን አነጣጥሮ ትልቁን አምላክ አንክድም፣ አይሆንም አሉ። ወንድሞቼ እናቶቼ፣ አልፈዋል በዚህ የህይወት መንገድ ብዙ ሰዎች፣ በጣም ብዙ ሰዎች። ሊሊ አንድ የዘመረችው መዝሙር አለ። እግዚአብሔር መልካም ነው ብዬ ዘምሬያለሁ፣ እግዚአብሔር ደግ ነው ብዬ ዘምሬያለሁ፣ መልሼ አላጥፈውም ቃሌን፣ አላበላሸውም መዝሙሬን ብላለች። አንድ ቀን ደግ ነው ብዬ የዘመርኩትን አምላክ ዛሬ ክፉ ነው ብዬ መዝሙሬን አላበላሽም። ሰጪ ነው ብዬ አንድ ቀን ዘምሬያለሁ። ለጋስ ነው ብዬ አንድ ቀን ዘምሬያለሁ። ደግ ነው ብዬ አንድ ቀን ዘምሬያለሁ። መሐሪ ነው ብዬ አንድ ቀን ዘምሬያለሁ። በዛሬ መከራዬ፣ በዛሬ ፈተናዬ፣ በዛሬ ችግሬ፣ በዛሬ ውጥረቴ፣ ዛሬ በገጠመኝ ምክንያት ዛሬን አይቼ ትላንትን አልክድም። ትላንትን አልክድም። ትላንት የረዳኝን አልክድም። ትላንት ያገዘኝን አልክድም። ትላንት ከእጆች የተቀበልኩትን አልክድም። ትላንትን አልክድም። ሐሳብ አልቀይርም። እምነት አልቀይርም። ስለ እግዚአብሔር ያለኝን እምነት አልቀይርም፣ አልለውጥም፣ እቀጥላለሁ አለች። የኔ ወንድሞች፣ የኔ እህቶች፣ የእግዚአብሔር ሕዝብ፣ ዛሬ እኔና እናንተም ልናደርገው የሚገባን ነገር እሱ ነው። ከኔና ከእናንተ የሚጠበቀው ነገር እሱ ነው። ፈተና አለ አለ፣ ችግር አለ አለ፣ ውጣ ውረድ አለ አለ። ያለነው ምድር ነው። ያለነው በእንግድነት ቤት ነው። ያለነው ሰይጣን ባለበት ነው። ያለነው የወደቀ ስጋ ባለበት ነው። ያለነው ብዙ ብልሽት ባለበት ምድር ነው። ስለዚህ ብዙ ነገሮች የልባችንን ያህል አይሆኑም። የፍላጎታችንን ያህል አይሆኑም። የምኞታችንን ያህል አይሆኑም። የጥበቃችንን ያህል አይሆኑም። ፍትህ ይዛባል። ፍትህ ይዛባል። ምድር አይደል? ፍትህ ይዛባል። ያለነው ሰው ያለበት አይደል? ያለነው ሰይጣን ያለበት አይደል? ግን ግድ የላችሁም፣ ግድ የላችሁም። ስለ እግዚአብሔር ያለንን እምነት አንቀይር፣ አንቀይር፣ እንቀጥል። እግዚአብሔር ደግሞ በጣም የሚገርመው ነገር እምነታቸውን ለማይለውጡ ሰዎች ይመጣላቸዋል። በኢሳይያስ መጽሐፍ ምዕራፍ 25 ላይ ቁጥር 9 እንደዚህ የሚል የእግዚአብሔር ቃል አለ። በዚያን ቀን ይላል፣ እነሆ አምላካችን ይህ ነው፣ ተስፋ አድርገነዋል፣ ያድነንማል። እግዚአብሔር ይህ ነው፣ ጠብቀነዋል፣ በማዳኑም ደስ ይለናል፣ ሐሴትን እናደርጋለን ይባላል።
በዚያ ቀን እነሆ አምላካችን፣ ይኸው ማለት ነው። እነሆ ማለት ተመልከቱልኝ ማለት ነው። እዩልኝ ማለት ነው። እግዚአብሔር በፍጹም ሐሳብ ለማይለውጡ ሰዎች ይመጣላቸዋል። በፍጹም በፈተናቸው እግዚአብሔር ትቷቸው አይሄድም። በመከራቸው እግዚአብሔር ትቷቸው አይሄድም። እንደወደቁ አይቀሩ፣ እንደወደቁ አይቀሩ፣ እንደተፈተኑ አይቀሩ። እግዚአብሔር አምላክ መጥቶ ነገራቸውን ይቀይራል። ታሪካቸውን ይቀይራል። ሕይወታቸውን ይቀይራል። እግዚአብሔር አምላክ ይመጣላቸዋል። በጽናት ለጠበቁት ይመጣላቸዋል፣ ይመጣላቸዋል። በፍጹም እግዚአብሔር አምላክ መቼም አይተዋቸውም። የተጣሉ አይሆኑም፣ የተረሱ አይሆኑም። አንድ ቀን ይመጣላቸዋል። ይመጣላቸውና እነሆ ይባላል። እነሆ ተመልከቱት፣ እዩትማ፣ የኔን አምላክ እዩትማ፣ ተስፋ ያረኩትን እዩትማ፣ የጠበኩትን እዩትማ፣ የነገረኝን እዩትማ፣ ይመጣል ያልኩትን እዩትማ። አንቺንም እግዚአብሔር እንደዚህ ያሰኝሻል። አንተንም እግዚአብሔር እንደዚህ ያሰኛሃል። ኢዮብን እንደሱ አሰኝቶታል። የኋላ ኋላ መጣለት እኮ፣ መጣለት እኮ። የነበረውን ሁሉ ሁለት እጥፍ አድርጎ እግዚአብሔር አምላክ ሰጠው እኮ፣ ሰጠው። ልጆቹን እግዚአብሔር አምላክ እጥፍ አድርጎ እኮ ሰጠው። ሀብቱን እኮ እግዚአብሔር አምላክ እጥፍ አድርጎ ሰጠው። እግዚአብሔርን ተስፋ የሚያደርጉ ከመልካም ነገር አይጎሉም፣ አይጎሉም። ወድቀው አይቀሩም፣ ወድቀው አይቀሩም፣ አጥተው አይቀሩም። በጨለማ አይዘጋባቸውም። ጨለማቸውን ከፍቶ እግዚአብሔር ይመጣላቸዋል፣ ይመጣላቸዋል። ኢዮብ ጋር መጥቷል፣ አንቺ ጋም ይመጣል። ኢዮብ ጋር መጥቷል፣ አንተ ጋር ይመጣል። ዕንባቆም ጋር መጥቷል እኮ፣ ዕንባቆም ጋር መጥቷል። ዕንባቆም መጨረሻ መጨረሻ እኮ ከእግዚአብሔር ጋር ተጣበቀ። የመጨረሻ ምዕራፉን ሲዘጋው ምንም እንኳን ብሎ ነው የዘጋው። ምንም እንኳን በለስ ባታፈራ፣ በወይን ሐረግ ባይገኝ፣ እርሾች መብል ባይኖራቸው፣ በጎች ባይኖሩ፣ ከብቶቹ ከበረት ቢጠፉ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው። እግሮቼን እንደ ዋላ እግሮች ያደርጋቸዋል፣ በከፍታዎች ላይ ያቆመኛል። ዛሬ ያለሁት ሸለቆ ነው። ዛሬ ያለሁት በእንባ ነው። ዛሬ ያለሁት በለቅሶ ነው። ነገር ግን ጠርቶ ያወጣኛል፣ መዞ ያወጣኛል። ሸለቆዬ መቃብሬ አይሆንም። የእንባ ቦታዬ የታሪኬ ማክተሚያ አይሆንም። ሃሌሉያ! እግዚአብሔር ሐሳብ ለማይለውጡ ይመጣላቸዋል። እምነት ለማይቀይሩ ይመጣላቸዋል። እድል አገኘው ብሎ በር ሰብረው ለማይሄዱ ይመጣላቸዋል። ጠብቄው ጠብቄው ከዚህ በኋላማ ለማይሉ ይመጣላቸዋል። ለጠበቁት ታማኝ የሆነ አምላክ ይመጣላቸዋል። ታሪካቸውን ሊቀይር ይመጣል። ስማቸውን ሊለውጥ ይመጣል። ነገራቸውን ሊሰራ ይመጣል። ስሙ የተባረከ ይሁን። ይመጣል። ለእነዚያ ለሲድራቅና ሚሳቅ አብደናጎ እኮ መጣላቸው። ሊያድነን ይችላል ሲሉ እግዚአብሔር ይኸውልህ ይችላል ስንለው እችላለሁ ብሎ ይመጣል። ይችላል አሉ። ከእጅህም ከእሳቱም አሉ። እስቲ አያለው ብሎ አስረው ወደ እሳቱ ጣላቸው። የእሳቱ ጌታ በእሳቱ መካከል ከነሱ ጋር ነበረ። ሶስት ሰዎች ታስረው ተጣሉ። አራት ሰዎች ግን ይመላለሱ ነበረ። እሱ ራሱ እንደተናገረው አራተኛው የአማልክትን ልጅ ይመስላል አለ። እሳቱ ኃይል የነበረው በጸጉራቸው ላይ እንኳን ኃይል አልነበረውም። እሳቱ ኃይል የነበረው በእስራታቸው ላይ ብቻ ነበረ። እጃቸው ታስሮ እግራቸው ታስሮ የተጣሉ ሰዎች ነበሩ። ጠምጥመው የጣሏቸው ሰዎች ነበሩ። በእሳቱ መካከል ግን የሚመላለሱ ሰዎች ነበሩ። ምክንያቱም ይችላል ያሉት አምላክ መጣ። አምላካችን እነሆ እነሆ ይባላል፣ እዩት ይባላል፣ እዩት ይባላል፣ ተመልከቱት ይባላል። ታሪክ ቀየረ ይባላል። ይዘመርለታል፣ ይነገርለታል፣ ይወራለታል። እግዚአብሔር የተባረከ ይሁን። እምነት አንለውጥም። ስለ እግዚአብሔር ያለንን እምነት አንለውጥም። ብንራብ አንለውጥም። ብንገፋ አንለውጥም። ወዳጆቻችን ተመልሰው ጠላት ቢሆኑን አንለውጥም። የቀረቡን ቢርቁን አንለውጥም። የዘመሩልን ቢረግሙን አንለውጥም። አንድ ቀን የለመኑን ጋር መልሰን ሄደን ለማኝ ብንሆን አንለውጥም። ሐሳብ አንለውጥም። እምነት አንለውጥም። ስለ እግዚአብሔር ያለንን እምነት አንለውጥም። እግዚአብሔር ቢሰጠን እግዚአብሔር ነው። እግዚአብሔር ባይሰጠንም እግዚአብሔር ነው። እግዚአብሔር ለዘላለም እግዚአብሔር ነው። ለዘላለም ሁሉን ቻይ ነው። ለዘላለም ታዳጊ ነው። ለዘላለም ፈዋሽ ነው። ለዘላለም አዳኝ ነው። ለዘላለም ለዘላለም ስሙ ለዘላለም የተባረከ ይሁን። የእግዚአብሔር ሕዝብ ዛሬ ያላችሁበት ሁኔታ ምንድን ነው? ዙሪያችሁ ምን ይላችኋል? ግራችሁ ምን ይላችኋል? ቀኛችሁ ምን ይላችኋል? ፊታችሁ ኋላችሁ ምን ይላችኋል? የምትሞገቱት ሙግት ምንድን ነው? የምትፈተኑት ፈተና ምንድን ነው? ምን ይላችኋል? ስለ እግዚአብሔር ምን በል ይልሃል? ምን በይ ይልሻል? የኔ እህት ቁሚ። ጠዋት በማለዳ ስለ እግዚአብሔር የገባሽን እውነት፣ ቃሉ የነገረሽን እውነት ያዥና ቁሚ፣ ያዝና ቁም። በእምነት እኖራለሁ እንበል። በእምነት እኖራለሁ፣ አምነዋለሁ። ዛሬም የማይታመን ሰው ነው፣ እሱ ይታመናል። የማይታመን ሁኔታ ነው፣ እሱ ይታመናል። ነገር ግራ ቢሆን፣ ነገር ከባድ ቢሆን፣ ነገር አስቸጋሪ ቢሆን፣ ነገር ወጠመድ ቢሆን፣ ነገር ፈታኝ ቢሆን፣ እኔ ግን በእምነት እቀጥላለሁ። አላቋርጥም፣ አላቆምም፣ ፊቴን አልመልስም፣ ሐሳብ አልለውጥም፣ እምነት አልቀይርም። እቀጥላለሁ፣ እቀጥላለሁ፣ እቀጥላለሁ የሚል ጀግና ማን ነው? በእምነቴ እቀጥላለሁ የሚል ጀግና ማን ነው? ለሚታመኑበት መታመኛ ነው የሚል ጀግና ማን ነው? ለእግዚአብሔር ለአምላካችን ክብር ይሁን። እንደ ጉባኤ በብዙ እልልታ ጭብጨባ ጌታን እናክብረው። ሃሌሉያ! አምላካችን ይህ ነው። አምላካችን ይህ ነው። አምላካችን ይህ ነው። ተስፋ አድርገነዋል። ያድነናል፣ ይታደገናል፣ ታሪክ ይቀይራል፣ ነገር ይለውጣል። ለእግዚአብሔር ለአምላክ ክብር ይሁን።
በእምነት እኖራለሁ፣ ጌታዬን አውቃለሁ፣ የኔን ጽኑ አምባ ተተግኜዋለሁ፣ ወጀቡን ሳልፈራ ታግዬ እረታለሁ፣ የክብር ሽልማቴን ከእጁ እረከባለሁ። በእምነት እኖራለሁ፣ በእምነት እኖራለሁ፣ ጌታዬን አውቃለሁ፣ የኔን ጽኑ አምባ ተተግኜዋለሁ፣ ወጀቡን ሳልፈራ ታግዬ እረታለሁ፣ የክብር ሽልማቴን ከእጁ እረከባለሁ።
ቤዛም ይሆናል። በእምነት እኖራለሁ፣ በእምነት። ጉባኤው ያጨበጨበ አንድ ላይ። ጌታዬን አውቃለሁ፣ የኔን ጽኑ አምባ ተተግኜዋለሁ፣ ወጀቡን ሳልፈራ ታግዬ እረታለሁ፣ የክብር ሽልማቴን ከእጁ እረከባለሁ። ለነገ አይጨንቀኝም፣ ለነገ አይጨንቀኝም። ጭጋግ ቢሸፍነው፣ ጭጋግ ቢሸፍን፣ ወይኑ ቢጠወልግ፣ ወይኑ ቢጠወልግ፣ ሐሩሩ ቢያሰጋው፣ ለእግሬ መብራት ነው ቃሉ በእጄ ያለው፣ የተፈጥሮ አዛዥ ኢየሱስ ጌታ። በእምነት እኖራለሁ፣ በእምነት እኖራለሁ፣ ጌታዬን አውቃለሁ፣ የኔን ጽኑ አምባ ተተግኜዋለሁ፣ ወጀቡን ሳልፈራ ታግዬ እረታለሁ፣ የክብር ሽልማት እረከባለሁ። መከራው እንደሚያልፍ የጊዜውም ሐዘን እንደምንራመድ ሁሉን ነገር አልፈን ለቅሶ በዝማሬ ሐዘን በደስታ እንደሚለወጡ ተናግሯል ያ ጌታ። መከራው እንደሚያልፍ የጊዜውም ሐዘን እንደምንራመድ ሁሉን ነገር አልፈን ለቅሶ በዝማሬ ሐዘን በደስታ እንደሚለወጡ ተናግሯል ያ ጌታ። ምስጋና፣ ምስጋና፣ ምስጋና ለኢየሱስ፣ ለኢየሱስ ይገባሃል፣ ይገባሃል አምላክ አንተ ለሆንከው ገናና። ምስጋና፣ ምስጋና፣ አዎ ምስጋና ለኢየሱስ፣ ለኢየሱስ ምስጋና ይገባሃል፣ ይገባሃል አምላክ አንተ ለሆንከው ገናና። ለዚህ ጌታ ከፍ ያለ እልልታና ጭብጨባ እናመጣለን።